ኢንተርኮንቲኔንታል ዋንጫ ትናንትና ምሽት ተደርጎ ነበር። ሪያል ማድሪድ ሪከርድ ለሆነ ጊዜ ይሄንን ዋንጫ አሸንፏል። ለአራተኛ ጊዜ ነው የኢንተርኮንቲኔንታል ዋንጫን ያሸነፈው። የሜክሲኮን ክለብ ፓቹካን በማሸነፍ ነው ትናንትና ምሽት ዋንጫውን ያነሳው። ስለ ጨዋታው፣ ስለ ውድድሩ፣ ስለ ሁለቱ ቡድኖች ልዩነትም የተወሰኑ ሀሳቦች እናነሳለን። ከዚያ ውጪ በእንግሊዝ የሊግ ዋንጫ ጨዋታዎች እንደዚሁ የሩብ ፍጻሜ ጨዋታዎች እየተደረጉ ነው። ትናንትና ወደ ግማሽ ፍጻሜ ያለፉ ሶስት ቡድኖች ተለይተው የታወቁባቸው ጨዋታዎች ተደርገዋል። አርሰናል፣ ኒውካስልና ሊቨርፑል የግማሽ ፍጻሜ ተፋላሚ መሆናቸውን አረጋግጠዋል። የከባድ ሚዛን ፉክክር እየሆነ ያለ ይመስላል። ከዚያ ውጭ በስፔን ላሊጋም ትላንት ሁለት ጨዋታዎች ነበሩ፣ በተመሳሳይ በአቻ ውጤት የተጠናቀቁ። በፈረንሳይ ሊግ አንድ ትላንት እንደዚሁ ጨዋታ ነበር። ፓሪስ ሳን ዠርማን ከሞናኮ ያደረጉት ጨዋታ ትላንት ከሁሉ በላይ መነጋገሪያ የነበረው ዶናሩማ ላይ የተፈጸመው ጥፋት ነበር። ከዚያ ውጪ በኮፓ ኢታሊያም እንደዚሁ ጨዋታዎች ነበሩ። አታላንታ ግማሽ ደርዘን ግብ አስቆጥሮ ትላንትና አሸንፏል። ሮማ እንደዚሁ በሰፊ የግብ ክፍያ ያሸነፈበት ጨዋታ ነበር ሳምፕዶሪያን። ከዚያ ውጪ ዛሬ የሚደረጉ ጨዋታዎች አሉ። በሊግ ካፕ ቶተናም ከማንቸስተር ዩናይትድ የሚያደርጉት ጨዋታ በብዙዎች የሚጠበቅ ጨዋታ ነው። ምን አዲስ ነገሮች አሉት የሚለውን እናነሳለን። በኮንፈረንስ ሊግም እንደዚሁ ዛሬ ጨዋታዎች ይደረጋሉ። ቼልሲ በጣም የተሻለው ክለብ በሊግ ዋንጫ እሱ እንደሆነ በደንብ እያሳየን ይገኛል። የዛሬ ምሽት ጨዋታውን ያከናውናል። እነሱን እናነሳለን ጊዜ የሚፈቅድ ከሆነ አጫጭር ጉዳዮችም አሉን። ከዚያ ውጭ የኮፓ ኢታሊያ የ16 ውስጥ አንድ ጨዋታም ዛሬ እንደዚሁ ቀጥሎ ይደረጋል። እሱንም እናነሳለን። የኢንተርኮንቲኔንታል ትላንትና ምሽት የነበረውን የፍጻሜ ጨዋታ እናነሳለን። ትላንት ሪያል ማድሪድ 3-0 በሆነ ውጤት ይህንን ጨዋታ አሸንፏል። ኪሊያን ኤምባፔ፣ ሮድሪጎ እና ቪኒሲየስ ጁኒየር የማሸነፊያ ግቦቹን ለሪያል ማድሪድ አስቆጥሯል። የተለየ ምሽት ነበር ለቪኒሲየስ ትላንትና። ከትላንትና በስቲያ የፊፋ የዓመቱ ኮከብ ተጫዋች ተብሎ ተመርጦ እንደነበር እናስታውሳለን። ያንን ሽልማት ባነሳበት ማግስት ደግሞ ዳግም የሪያል ማድሪድ ወሳኙ ተጫዋች መሆኑን አሁንም ትላንትና በድጋሚ አሳይቷል። በብዙ ነገሮች የሪያል ማድሪድ የበላይነት የታየበት ጨዋታ ነበር። ቀድሞም ቢሆን የሚገመት ይመስለኛል ይህንን ጨዋታ ማሸነፉ ምናልባት ለሪያል ማድሪድ ትልቅ ግምት የሚያሰጥ አይሆንም። ምናልባት የሪያል ማድሪድ ደጋፊዎች ድሉን ለማጣጣል ሳይሆን ግን የገጠሙት ክለብ በፍጹም በሁሉም ረገድ በአቅም፣ በደረጃ፣ በምንም ነገር የሚገናኙ አይደሉም። ምናልባት ሪያል ማድሪድ የአውሮፓ ምርጡ ከምንላቸው ክለቦች መካከል በግንባር ቀደምትነት ከሚጠቀሱ ክለቦች መካከል አንደኛው ነው። ምናልባት የዚህ የውድድር ዓመት performance ኡ ያንን እንዳንል በጥቂት ሊያጠራጥረን ይችል ይሆናል። ግን ባለው ስብስብ በአጠቃላይ በክለቡም ዋጋ ከመዘን ነው ከትላንት ተጋጣሚው ከቦካ ጋር ፈጽሞ የምናነጻጽረው ክለብ አይደለም። ትላንትና ግን ይህንን ዋንጫ አሸንፏል። ታሪክ ነው ትላንትና የሰራው ሪያል ማድሪድ ዋንጫውን ማሸነፉን ተከትሎ ብቸኛው የኢንተርኮንቲኔንታል ዋንጫን አራት ጊዜ ያነሳ ክለብ ሆኗል ሪያል ማድሪድ። እያንዳንዱ የሚያነሳቸው ዋንጫዎች ለክብረ ወሰን የሚያስጠጉት ወይም በክብረ ወሰንነት የሚመዘገቡ እንደሆነ ይታወቃል። ባሸነፈ ቁጥር ትላንትና ይሄንን አድርጓል። ካልተሳሳትኩኝ ቦካ ከዚህ በፊት ሶስት ጊዜ እኩል ከሪያል ማድሪድ ጋር ይህንን ዋንጫ በማንሳት በታሪክ የሚጋራ ክለብ ነበር። ግን ትላንት ሪያል ማድሪድ ብቸኛ ክለብ ሆኗል በቁጥር በመላቅ። ከዚያ ውጪ የኢንተርኮንቲኔንታል ዋንጫ ከረጅም ጊዜያት በኋላ ነው ለ10 ዓመት ገደማ ተቋርጦ ትላንትና ለመጀመሪያ ጊዜ የተደረገው። ለመጨረሻ ጊዜ በ2004 የተከናወነ ውድድር እንደነበር እናስታውሳለን። ብዙዎች እንዲያውም ትላንትና የኢንተርኮንቲኔንታል ፍጻሜ ሲባል ከየት የመጣ ውድድር ነው በሚል ጥያቄ ያነሱ ነበር።
10 ዓመት አካባቢ።
10 ዓመት አካባቢ ለመጨረሻ ጊዜ 2004 ላይ ነበር የተደረገው። እንግዲህ አሁን 2024 ላይ ዳግም መጥቷል፣ ከ10 ዓመት በኋላ እንደማለት ነው። ከዚያ ውጪ የውድድሩ መልክም በጥቂቱ ተቀይሮ ነው የመጣው። ከዚህ በፊት የቶዮታ ካፕ በሚል በስፖንሰሩ ስያሜ ሲጠራ እንደነበር እናስታውሳለን። አሁን የፊፋ ከሚያከናውናቸው ውድድሮች መካከል አንደኛው ሆኖ ነው ዳግም ወደ ውድድር የተመለሰው። ከዚህ በፊትም ያው በፊፋ እውቅና ያለው ውድድር ነው፣ ግን ደግሞ ራሱ ፊፋ የሚያስተዳድረው ውድድር አልነበረም። ትላንት በእንደዚህ አይነት ለውጥ ነው የመጣው። ጥቂት የሪያል ማድሪድ ተጋጣሚውን ፓቹካን የተመለከቱ ነጥቦችን ለማንሳት የሜክሲኮ ክለብ ነው። እንግዲህ በፍጻሜ መድረሱ በጣም የሚያስገርም ይመስለኛል። በራሱ በሚወዳደርበት ሀገር ሊግ እንኳን በከፍተኛ ደረጃ የሚጠቀስ አይነት ጉዞ የለውም። በዘንድሮ የውድድር ዓመት በሜክሲኮ ሊግ 16ኛ ደረጃ ላይ ነው የተቀመጠው። አጠቃላይ ይህንን ክለብ ዋጋ አውጥተንለት እንተምነው ከተባለ በፕሪሚየር ሊግ ከሚጫወቱ፣ ምናልባት በትልልቅ ክለቦች ብቻ ሳይሆን በትንንሽ ክለቦች ከሚጫወቱ ተጫዋቾች ዋጋ ያነሰ ነው ያለው። 48 ሚሊዮን ዩሮ ገደማ ነው በአጠቃላይ የክለቡ ዋጋ ተመኑ። ይሄ እንግዲህ ከሪያል ማድሪድ ጋር ካነጻጸርነው ፈጽሞ የሚቀራረብ አይደለም። ሪያል ማድሪድ 1.4 ቢሊዮን ዩሮ ነው የሚገመተው። ስለዚህ በመካከላቸውን ያለው ገንዘብ ማስላት ድካም ካልሆነ በስተቀር ፈጽሞ የሚቀራረብም አይደለም፣ የሚበቃ አይደለም።
ለውድድርም
ላፍም ይከብዳል። ከዚያ ውጪ የክለቡ ምርጥ ተጫዋቻቸው ለምሳሌ ሰለሞን ሮንዶን ነው። ከዚህ በፊት በኒውካስልና በኤቨርተን የምናውቀው ግን በሁለቱ ክለቦች ያለውን አይነት talent አሁን የለው። በአንዳንድ ክለቦች ተቸግሮ እንግዲህ እሱን ሲያዘዋውሩ እንኳን ያወጡበት ገንዘብ 800,000 ዩሮ ብቻ ነው። የእሱም ዋጋ ምን ያክል እንደወረደ በአቅሙ በጣም ዝቅተኛ ላይ እንዳለ በደንብ የሚያሳይ ይመስለኛል። ከዚያ ውጭ ግን በዚህ ውድድር ላይ ለክለቡም ለራሱም በጣም ጥሩ ጊዜ አሳልፏል። 3 ግቦች አሉት በኢንተርኮንቲኔንታል ውድድር። ትላንትና ክለቡ ካደረጋቸው አራት የግብ ሙከራዎች መካከል፣ ኢላማቸውን የጠበቁ የግብ ሙከራዎች መካከል ሶስቱን ያደረገው ሰለሞን ሮንዶን ነው። የተሻለው ተጫዋች አሁንም በክለቡ ውስጥ እሱ ነው። ግን ትላንትና ክለቡን መታደግ አልቻለም። እስከ ፍጻሜ ሲጓዙ በጣም ጥሩ አስተዋጽኦ ከነበራቸው ተጫዋቾች መካከል አንደኛው ነው። ከዚያ ውጭ ግን ፓቹካን በተመለከተ በጣም ውዱ ተጫዋቻቸው ኔልሰን ዲዮሳ ነው። በክለቡ በዝውውር ከፍተኛ ገንዘብ የወጣበት እሱ ነው። 4.5 ሚሊዮን ዩሮ ለዝውውር አውጥተውበታል። ገና 24 ዓመቱ ላይ ነው። እንግዲህ ከዚህ በኋላ በሚኖሩ ጊዜያቶች ከሱ የሚገኙ ዝውውሮችም ይኖራሉ ተብሎ ይታሰባል። ለዚያ ነው ይሄን ያህልም ዝውውር ያወጡበት። ከዚያ ውጭ የሪያል ማድሪድን ከፍተኛ ዝውውር ማንሳት ሳይሆን የሚሻለው የሚመስለኝ አነስተኛ የዝውውር ዋጋ ተመን ያለውን ተጫዋች ማንሳት የሚቀል ይመስለኛል። ሉካስ ቫስኬስ በሪያል ማድሪድ አነስተኛ ዋጋ ያለው ተጫዋች ነው። ከዚያ ውጪ ሉካ ሞድሪች አሁን ላይ ባለው በእውቁ የ Transfermarkt website ስሌት መሰረት አነስተኛ ዋጋ ያላቸው ተጫዋች ሁለቱ ናቸው። ሁለቱም 4 ሚሊዮን ዩሮ ገደማ ነው የሚገመቱት። ግን እድሜያቸውን ካሰላን ይሄም ዋጋ ሲበዛባቸው ነው ልንል እንችል ይሆናል። ለወጣቱ ተጫዋች ፓቹካ ያንን ሁሉ ገንዘብ ካወጣ ይሄኛው በእግር ኳስ ዘመናቸው የመጨረሻ ጊዜያት ላይ ሆነው እንኳን የሚናቁ የሪያል ማድሪድ ተጫዋቾች ከፓቹካ ምርጡ የተሻለ የዝውውር በተመን ካወጣንላቸው እንዲህ ቀላሚ ነው ትላንትና ሪያል ማድሪድ የገጠመው። ግን ጨዋታው ያንን አይመስልም ነበር። እውነት ለመናገር ብርቱ ፉክክር አድርገዋል። በአብዛኛው ኪያዎች ነት ወስዶ ቢጫወትም ግን ደግሞ በግብ ሙከራዎችም የሚናቅ አይነት አልነበረም የፓቹካ ተሳትፎ ትላንትና በጨዋታው ላይ። እርግጥ ነው የመጀመሪያዎቹ ደቂቃዎች ለሪያል ማድሪድ ፈታኝ ይመስሉ ነበር። ኪሊያን ኤምባፔ ግብ እስኪያስቆጥር ድረስ በጣም አስደናቂ ፌንታ ትላንትና አስመልክቶናል። ቪኒሲየስ ጁኒየር የኪሊያን ኤምባፔ ግቡን ሲያስቆጥር የመጨረሻ ኳሱን ያመቻቸበት መንገድ እጅግ በጣም የሚያስደንቅ ነበር። ከዚያ ውጭ በአጠቃላይ ኢላማቸውን በጠበቁ ሙከራዎች ከለካነው ሪያል ማድሪድ 5 ሙከራዎችን አድርጓል። ከዚያ ውጭ ፓቹካ 4 ሙከራዎችን ያደረገው። በኳስ ቁጥጥር 65% ብልጫ ነበረው ሪያል ማድሪድ። ይሄ ቀደም ሲል ካነሳናቸው ምክንያቶች እና የአውሮፓ ሻምፒዮን እንደመሆኑ መጠን ለሪያል ማድሪድ የሚገባ ብልጫ ይመስለኛል። ትላንት የነበሩ ሌሎች ጨዋታዎችን ለማንሳት በእንግሊዝ የሊግ ዋንጫ የነበሩ ጨዋታዎችን እንመልከት። 3 ጨዋታዎች ተደርገዋል በሊግ ዋንጫ። አርሰናል ከክሪስታል ፓላስ ያደረጉት ጨዋታ በአርሰናል 3-2 አሸናፊነት ተጠናቋል። ትላንትና ጋብሪኤል ጄሱስ ለአርሰናል ሶስቱንም ግቦች አስቆጥሯል። በጣም የሚያስደንቅ ምሽት ነው ያሳለፈው። በ54ኛው፣ በ73ኛውና በ81ኛው ደቂቃ ላይ ግቦቹን አስቆጥሯል። ማርቲን ኦዴጋርድ ሁለት የመጀመሪያውንና የመጨረሻ ኳሶቹን አመቻችቶ ያቀበለው እሱ ነው። ከዚያ ውጭ ቡካዮ ሳካ ሌላኛውን ኳስ አመቻችቶ አቀብሏል። አርሰናል በቋሚ አሰላለፍ ውስጥ ትናንትና ለውጦችን አድርጎ ነበር የገባው። ዩሪያን ቲምበር እና ኪቪዮር በመሀል ተከላካይነት የተጣመሩ ተጫዋቾች ነበሩ። ቶማስ ፓርቴ የቀኝ መስመር ተከላካይ ሆኖ ትላንትና በአርሰናል በኩል የጀመረው፣ ግን በ makeshift ሁልጊዜም ሌሎችም በዚያ ቦታ ላይ የሚሰለፉ ተጫዋቾች እንደሚያደርጉት የአማካይ ስፍራ ተጫዋች ሆኖ ተጫውቷል። ኬራን ቲርኒ የተረሳ የሚመስለው ተጫዋች እሱም ትላንትና እንደዚሁም በአርሰናል ቋሚ አሰላለፍ ውስጥ ገብቶ ጀምሯል። ኢታን ንዋኔሪ ሌላ በቋሚነት የጀመረ ተጫዋች ነበር። ሚኬል ሜሪኖ በተመሳሳይ ትናንትና ጀምሯል። አርሰናል በአንጻራዊነት ካነሳነው ቀለል ያለውን በዋናነት የሚመርጠውን ሳይሆን ሁለተኛ አይነት ቡድኑን ነበር ትናንትና ያሰለፈው። አንዳንድ የቦታ ለውጥ አድርገው በዋናው ቡድን ውስጥ የሚጫወቱ ተጫዋቾችን ቢኖሩ ግን አብዛኞቹ የተጠቀመባቸው ተጫዋቾች በፕሪሚየር ሊጉ በቋሚነት የማይጠቀማቸው ናቸው። ለምሳሌ ራሂም ስተርሊንግ ትናንትና በቀኝ መስመር ላይ በቋሚነት ጀምሯል። ለምን የቼልሲ ጊዜው እንዳበቃ በአርሰናልም ለምን ተቀያሪ ወንበር ላይ እንደሚቀመጥ ትላንትና ያረጋገጥንበት ምሽት ይመስለኛል። ያለቀለት የግብ አጋጣሚ ትላንትና አምክኗል። የመጀመሪያውን እድል ከሳተበት በላይ የሁለተኛውን rebound የሳተበትም የራሂም ስተርሊንግ የእግር ኳስ ሕይወት ከዚህ በኋላ ለፕሪሚየር ሊግ ለትልቅ ክለብ እንደማይመጥን በትክክል የተረጋገጠበት አይነት ምሽት ይመስል ነበር። ገብርኤል ጄሱስ ሌላ በቋሚነት ሚኬል አርቴታ የማይጠቀመው ግን ትናንትና ጨዋታውን ጨርሶ ከወጡ ተጫዋቾች መካከል አንደኛው ነበር። ሁሉን ነገር ለአርሰናል ካቀለሉ ተጫዋቾች መካከል አንደኛው እሱ ነበር። ከዚያ ውጪ በክሪስታል ፓላስ በኩል ትናንትና ከግብ አስቆጣሪ ተጫዋቾች መካከል አንደኛው ኤዲ ኒኪታ ነው። 85ኛው ደቂቃ ላይ ነው ግብ ያስቆጠረው። የቀድሞ ክለቡ እንደሆነ ይታወቃል። ትላንትና ግብ አስቆጥሯል አርሰናልን በተቃራኒነት ገጥሞ። ከዚያ ውጪ ገብርኤል ጄሱስን በተመለከተ ከአንድ ዓመት በኋላ ነው በኤምሬትስ ግብ ያስቆጠረው። ከዚያ ውጪ ትላንት የተቆጠሩት ኳሶችን ከተመለከትን ሶስቱም ከተመሳሳይ ቦታ ላይ አይነት የተቆጠሩ ናቸው። በተለይ የመጨረሻዎቹ ሁለት ግቦች ደግሞ ፈጽሞ ተመሳሳይነት ያላቸው፣ አንደኛው የመጨረሻው ሶስተኛው ግብ ከመሀል ሜዳ dribble ማድረጉ ካልሆነ በስተቀር ቦታው ግብ የተቆጠረበት መንገድ በሙሉ ፍጹም ተመሳሳይ የሚመስል አይነት ነበር ትላንትና የተመለከትነው። ከዚያ ውጪ ግን ጄሱስ ከትላንትና በፊት በነበሩ ጨዋታዎች ላይ በ2024 በአጠቃላይ ለአርሰናል ሁለት ግቦችን ብቻ ነበር ያስቆጠረው። እንግዲህ የ2024 እየተገባደደ ነው እና ወደ መጨረሻው በተቃረበበት የትላንትና ምሽት ግን ከድምር ጨዋታዎች የላቀ፣ በሌሎች ጨዋታዎች ካስቆጠራቸው ግቦች በላቀ በትላንትና ምሽት ጨዋታ ብቻ ሶስት ግቦችን አስቆጥሮ ወጥቷል። በጣም የተለየ ምሽት ነበር ለሱ ትላንትና። ከዚያ ውጪ ትላንት የነበረው ጨዋታ ኒውካስልን ከብሬንትፎርድ ያገናኘው ጨዋታ ነው። በጣም ማራኪ ጨዋታ ነበር፣ ግን ኒውካስል ቀለል አድርጎ ጨዋታውን 3-1 አሸንፏል። ከዚህ በላይ ግቦችን ማስቆጠር የሚችልባቸው በጣም ብዙ እድሎች ነበሩ ትላንትና፣ ግን አብዛኞቹ ባክነዋል። ከተገኙ እድሎች መካከል ግን ትላንት እነዚህ ተቆጥሯል። ሳንድሮ ቶናሊ በጣም አስደናቂ ግብ አስቆጥሯል። ከረጅም ርቀት ነው ግቡን ያስቆጠረው። ለማየት በጣም የሚያስቸግር ነበር የመጀመሪያው ግብ። ደስታውን ሲገልጽ ከእግሩ ኳሱ ሲመታ ይታያል፣ ግን የኳሱን ፍጥነት የሚያሳየው መረቡ ላይ ካረፈ በኋላ ነው የሚታየው። በካሜራ እይታ ውስጥ እንኳን በደንብ አይታይም ነበር። በጣም የተለየ ግብ ትላንትና አስቆጥሯል። ባለፈው እንዲያውም በዚህ ዝግጅታችን ስንተቸው ነበር፣ ኒውካስል ያወጣበትን ያክል ያልመለሰለት ተጫዋች ነበር ስንል ነበር። ከዚያ ውጪ ትላንት ሁለተኛውን ግብ ያስቆጠረው እሱ ነው። በ43ኛው ደቂቃ ፋቢያን ሻር ሌላ የኒውካስልን ግብ ያስቆጠረ ተጫዋች ነው። 3-0 ሲመሩ ከቆየ በኋላ በጭማሪ ሰዓት ላይ ዮዋኔ ዊሳ ለብሬንትፎርድ የማስተዛዘኛ ግብ አስቆጥሯል። ከዚያ ውጪ በጨዋታም ግብ ማስቆጠር የሚችልበት አጋጣሚ ነበረው ትላንትና ዮዋኔ ዊሳ፣ ግን አልተቻለም፣ አልተሳካለትም። ከዱብራፍካ ጋር 1-1 ተገናኝቶ አድኖበታል ትናንትና ምሽት። ከዚያ ውጪ ሳውዛምፕተን ከሊቨርፑል ያደረጉት ጨዋታ በሊቨርፑል 2-1 አሸናፊነት ተጠናቋል። የአሰልጣኝ ለውጥ አድርጎ ነበር ሳውዛምፕተን ትናንትና የመጀመሪያ ጨዋታውን በሊግ ካፕ ያከናወነው። ዳርዊን ኑኔዝ እና ሃርቪ ኤሊየት የሊቨርፑልን ግቦች አስቆጥረዋል። በኋላ ላይ 59ኛው ደቂቃ ላይ አርቸር የሳውዛምፕተንን የማስተዛዘኛ ግብ አስቆጥሯል። ጫናዎች እየበዙ መጥተው ከዚህ በላይ ግቦችን ማስቆጠር የሚችሉባቸው አጋጣሚዎች ነበሯቸው ትላንትና ሳውዛምፕተኖች፣ ግን አልተሳካለትም። ተጨማሪ ግቦችን ለማሸነፍና ከዚህ ጨዋታ የሆነ ነጥብ ይዞ ለመውጣት ቢያንስ ወደ መለያ ምት ማምራት የሚችልበትን አጋጣሚ መፍጠር ይችሉ ነበር ተጨማሪ ግቦችን አስቆጥረው ቢሆን ኖሮ፣ ያ አልተሳካም ትላንትና። ትላንት የነበሩ ጨዋታዎችን አነሳን። ዛሬም በሊግ ዋንጫ አንድ ጨዋታ ይደረጋል፣ የሚጠበቅ ጨዋታ። እሱም በዚሁ አንስቶ ለማለፍ ቶተንሃምን ከማንቸስተር ዩናይትድ የሚያገናኘው ጨዋታ ምሽት 5 ሰዓት ሲል ይጀመራል። በሁለቱ ክለቦች በኩል እንግዲህ የቅርብ ጨዋታዎችን ማንቸስተር ዩናይትድ ወደ ማሸነፍ መጥቷል። በአንድ አጋጣሚ በተለይ ቶተንሃም ማንቸስተር ዩናይትድን በኦልትራፎርድ ሆሴን ይዞ ያሸነፈበት ጨዋታ ለብዙዎች የቶተንሃምን ትንሣኤ የሚያሳይ ይመስል ነበር። ግን አሁን በቅርብ ጨዋታዎች ላይ ዳግም ቶተንሃም እየተቸገረ እንዳለ በግልጽ እየተመለከትን ነው። የአሰልጣኙን ቆይታን በተመለከተም ጥያቄ ውስጥ የሚያስገቧቸው ሰዎች አሁን መምጣት ጀምረዋል። ግን ከሁለቱ ክለቦች ጋር በተገናኘ የሰሞኑ ትልቅ አጀንዳ ማርከስ ራሽፎርድ ነው። ከማንቸስተር ሲቲ ጋር በነበረው ጨዋታ ከቡድን ስብስብ ውጭ ሆኖ እንደነበር እናስታውሳለን። ዳግም ለሁለተኛ ጊዜ ከዛሬው ጨዋታም ውጪ ሆኗል ማርከስ ራሽፎርድ። ትላንትና ከጨዋታው አስቀድሞ ሩበን አሞሪም በጋዜጣዊ መግለጫቸው ላይ ስለ ራሽፎርድ ተጠይቀው በሰጡት አስተያየት ለአዲስ ፈተና ዝግጁ ነኝ የሚል አስተያየት ሰጥቷል ራሽፎርድ። ያ ማለት ከማንቸስተር ዩናይትድ ለመልቀቅ ዝግጁ ነኝ እያለ ነው ወይ የሚል ጥያቄ ቀርቦላቸው አይ እንደዛ አይደለም እኔ የተረዳሁት በሚል ፍጹም ወዳልጠበቅነው አቅጣጫ ነገሩን አዙረውታል። አዲሱ ፈተና እኔና የአሰልጣኝ ቡድን አባላቶች ለማንቸስተር ዩናይትድ አዲስ ነኝ። ስለዚህ ራሽፎርድን የምረዳው ለዚህኛው አዲሱ የአሰልጣኝ ቡድን አባላት ለሚያዘጋጁት ፈተና ራሴን እያዘጋጀሁ ነው ለማለት እንደዛ እንዳለ ነው የምረዳው የሚል አስተያየታቸውን ሰጥተዋል። ከዚያ ውጪ ራሽፎርድን ማገዝ እፈልጋለሁ፣ ወደ ምርጥ ብቃቱ እንዲመጣ ማገዝ እፈልጋለሁ የሚል አስተያየታቸውን ሰጥተው ነበር። ግን ለሚዲያ ወይም ለታይታ የተነገረ ወይም የሰጡት አስተያየት እንደሆነ ዳግም በሁለተኛ ጨዋታ ላይ አሳይተዋል። ከቡድን ስብስባቸው ውጭ አድርገውታል። በሲቲው ጨዋታ ተቀንሶ የነበረው አሌሃንድሮ ጋርናቾ ወደ ስብስብ ተመልሷል። ስለዚህ የራሽፎርድ ጉዳይ ምናልባት በጥር የዝውውር መስኮት የመልቀቅ እድሉ ሰፊ ሊሆን እንደሚችል እየተነገረ ነው የሚገኘው። በርከት ያሉ ክለቦች ፈላጊዎቹ ናቸው እየተባለ ይገኛል። ግን በትልቅ ደረጃ የሚወዳደሩ ክለቦች የማርከስ ራሽፎርድ ፈላጊዎች አይደሉም። ከወደ ሳውዲ አረቢያ ወደ 6 የሚጠጉ ክለቦች ፈላጊዎቹ ናቸው በሚል ከትላንትና ምሽት ጀምሮ ሊያዘዋውሩት ይፈልጋሉ ሲባል ሰምተናል። ከዚያ ውጪ አስቶን ቪላ ምናልባት surprising ዝውውር ሊሆን ይችላል በሚል እንደዚሁ ስማቸው እየተጠቀሱ ካሉ ክለቦች መካከል አንደኛው ነው። ከዚያ ውጪ ቶተንሃምን በተመለከተ ኡዶጊ ጉዳት ያለበት ተጫዋች ነው። ምናልባት በዚህ ጨዋታ ለመሰለፍ የመጨረሻ ሰዓት ምርመራ ያስፈልገዋል ተብሏል። የተቀሩት ተጫዋቾች በሁለቱም ክለቦች በኩል የረጅም ጊዜ ጉዳት ካለባቸው ተጫዋቾች ውጪ ለጨዋታው ዝግጁ መሆናቸው እንደዚሁ ተነግሯል። ሌሎች ትላንት የነበሩ ጨዋታዎችን ውጤት ባጭሩ ለማንሳት በስፔን ላሊጋ ኤስፓኞል ከቫሌንሲያ ያደረጉት ጨዋታ 1 እኩል ተጠናቋል። ቪያሪያል ከራዮ ቫይካኖ ያደረጉት ጨዋታ በተመሳሳይ አቻ ውጤት የተጠናቀቀ ጨዋታ ነው። ራዮ ቫይካኖ በቅርብ ባርሴሎና አሸንፎ እንደነበርና ማን ነው ከሪያል ማድሪድ ጋር አቻ ተለያይቶ እንደነበር እናስታውሳለን። በኮፓ ኢታሊያ የ16 ውስጥ ጨዋታዎች እንደዚሁ ትላንትና ተደርገዋል። አታላንታ ትላንትና ሴሴናን 6-1 በሆነ ውጤት አሸንፏል። በጣም የተለየ ምሽት ነበር ለአታላንታ። ለነገሩ በአጠቃላይ የውድድር ዓመቱ በጣም በጣም በአስደናቂ መንገድ እየተጓዘ ነው። ዛፓኮስታ ትላንትና ግብ አስቆጥሯል። ከዚያ ውጪ ዲካቴላሬ ሁለት ግቦችን ትላንት አስቆጥሯል። ሳማርዚች ከግብ አስቆጣሪ ተጫዋቾች መካከል አንደኛው ነው። በጣም ምርጥ ምሽት ትላንትና ማነው አታላንታ አሳልፏል። ሮማም ሳምፕዶሪያን 4-1 በሆነ ውጤት ትላንትና አሸንፏል። አርተም ዱቬክ ሁለት ግቦችን አስቆጥሯል። ትላንትና ከረጅም ጊዜ በኋላ ነው ግብ ያስቆጠረው። ለአንድ ወር ገደማ ግብ ሳያስቆጥር ቆይቶ እንደነበር እናስታውሳለን። ለአጥቂ ስፍራ ተጫዋች ይህን ያህል ከግብ መራቅ ብዙ የሚወደስ ማነው የሚያስተች እንደሆነ ይታወቃል። ባልዳንዚ ሌላኛውን የሮማ ግብ ያስቆጠረ ተጫዋች ነው ትላንትና በጨዋታው ላይ። ከዚያ ውጪ በሴቶች ቻምፒዮንስ ሊግም እንደዚሁ ትላንትና ጨዋታዎች ነበሩ። አርሰናል ባየር ሙኒክን 3-2 አሸንፏል። ዩቬንቱስ ቫለሬንጋን 3-0 ያሸነፈበት ጨዋታ ትላንት ከነበሩ የሴቶች ቻምፒዮንስ ሊግ ጨዋታዎች መካከል ናቸው። ባርሴሎና በሴቶቹ ማንቸስተር ሲቲን 3-0 በሆነ ውጤት ያሸነፈበት ጨዋታም ትላንት ከነበሩ ጨዋታዎች መካከል የሚጠቀሱ ናቸው። በፈረንሳይ ሊግ 1 ፓሪስ ሰን ዠርማ ሞናኮን 4-2 በሆነ ውጤት አሸንፏል። በጣም ከባድ ጉዳት ትላንትና ዶናሩማ የፓሪስ ሰን ዠርማ ግብ ጠባቂ ደርሶበታል። በጣም የሚያስተዛዝብ የሚመስለው ከፍተኛ ጉዳት ያደረሰበት ተጫዋች ምንም አይነት ካርድ አልተመለከተም። ትላንትና ሙሉ በሙሉ በጫማ የውስጥ እግሩ የዶናሩማን ፊት ነው የረገጠውና ከበድ ያለ ጉዳት ይመስላል። ከጉዳቱ በኋላ እንግዲህ ፊቱ ላይ ብዙ ቦታዎች ላይ ስፌት ተሰፍቶለት ዶናሩማ በማህበራዊ ትስስር ገጾች ላይ ምስሎቹ ተለጥፈው አይተናል። በጣም የሚዘገንን አይነት ጉዳት ይመስላል። ከዚያ ውጪ በኮንፈረንስ ሊግ ዛሬ ምሽት ጨዋታዎች ይደረጋሉ። ከሚጠበቁ ጨዋታዎች መካከል ቼልሲ ከሻምሮክ ሮቨርስ የሚያደርገው ጨዋታ በልዩነት የሚጠበቀው ጨዋታ ነው። ምሽት 5 ሰዓት ሲል ይሄኛው ጨዋታ ይደረጋል። ቼልሲ በሊጉ እስካሁን ድረስ ምንም ጨዋታ አልተሸነፈም እና ዛሬም ያንን በስታምፎርድ ብሪጅ ያስቀጥላል ተብሎ ይታሰባል። የኢትዮጵያ ንግድ ባንክ ትላንትና ከሀምበሪቾ ጋር ያደረገውን ጨዋታ 4-0 በሆነ ውጤት አሸንፏል። የግብ ልዩነቱ ካልሆነ በስተቀር ጨዋታው በኢትዮጵያ ንግድ ባንክ አሸናፊነት ሊጠናቀቅ እንደሚችል መገመት ጤናማ ግምት ይመስለኛል። ሀምበሪቾ በዚህ ዓመት አንድ አቻ ብቻ ነው ያለው። በሊጉ እስካሁን ባደረጋቸው ጨዋታዎች አንድ ነጥብ ብቻ ይዞ ነው በሊጉ የተቀመጠው። በጣም ደካማ የውድድር ዓመት እያሳለፉ ከሚገኙ የሊጉ ክለቦች መካከል አንደኛው ነው። ትላንትና በኢትዮጵያ ንግድ ባንክ ተሸንፏል። አራቱንም የኢትዮጵያ ንግድ ባንክ የማሸነፊያ ግቦች ሴናፍ ዋቁ ማስቆጠራለች ትላንትና። በጣም የተለየ ቀን ነበር ለሷ ትላንት። ከዚያ ውጪ የኢትዮጵያ ንግድ ባንክ ትላንትና ካደረጋቸው 6 ጨዋታዎች አምስተኛ ድሉን ያስመዘገበው። በሊጉ በአጠቃላይ የሰበሰባቸውን የነጥብ ክምችቶች ወደ 16 ከፍ አድርጓል። እስካሁን ድረስ አንድ የአቻ ውጤት ብቻ ነው ያለው። ምንም ጨዋታ አልተሸነፈም። በሴቶች ፕሪሚየር ሊግ 13 የግብ ክፍያ ያለው። ከዚያ ውጪ 14 ግቦችን እስካሁን ድረስ በ6 ጨዋታ አስቆጥሮ አንድ ግብ ብቻ ነው የተቆጠረበት። በጣም የተለየ አጀማመር በሊጉ እያደረገ ነው የሚገኘው። በኢትዮጵያ ብቸኛው የሴቶችን ወክሎ እንግዲህ በአፍሪካ ቻምፒዮንስ ሊግ በሴቶች ሲሳተፍ የነበረ ክለብ እንደነበር እናስታውሳለን። በዚያ ምክንያት ቀሪ ጨዋታዎች አሉት የኢትዮጵያ ንግድ ባንክ። ከወዲሁ የሊጉ መሪ ለመሆን እንግዲህ ከሌሎች ክለቦች ጋር ወይም በሊጉ አናት ላይ ከተቀመጠው ክለብ ጋር ካነጻጸርነው የሶስት ቀሪ ጨዋታዎች እያሉት የሁለት ነጥቦች ልዩነት ብቻ ነው በመካከላቸው ያለው። ስለዚህ የሊጉ መሪ መሆን እድሉ የሚቀር አይመስልም። ከዚህ በኋላ አንድ ጨዋታ ካሸነፈ ወደ ሊግ በደንብ የሚያረጋግጥ ነው።
ግስጋሴው እሱን የሚያሳይ ይመስላል።
ትላንት እንዲህ አይነት ውጤት ተመዝግቧል። ከዚያ ውጪ ዛሬ በ10ኛ ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ አንድ ጨዋታ ይደረጋል። ኢትዮ ኤሌክትሪክ ከአርባ ምንጭ ከተማ ይጫወታሉ። 3 ሰዓት ላይ የሚደረግ ጨዋታ ነው። በጣም አስፈላጊ ጨዋታ ነው ለኢትዮ ኤሌክትሪክም ለአርባ ምንጭ ከተማም። በሊጉ 6ኛና 9ኛ ደረጃ ላይ የሚገኙ ክለቦች ናቸው። ኢትዮ ኤሌክትሪክ በሴቶች ፕሪሚየር ሊግ 14 ነጥቦች አሉት። ዛሬ ጨዋታውን ማሸነፍ ነጥቡን ወደ 17 ከፍ ያደርግለታል። ያ ማለት በሊጉ ወደ ሁለተኛ ደረጃ ከፍ ይላል። አርባ ምንጭ ከተማ የሚያሸንፍ ከሆነ ደግሞ ወደ 12 ነጥብ ከፍ ይላል። ስለዚህ ከተጋጣሚው ጋር ያለውን የነጥብ ልዩነት ወደ 2 ለማጥበብ የሚያግዘው እድል የሚያገኝበት ጨዋታ ነው። በዚያ ምክንያት የሁለቱ ክለቦች ጨዋታ ይጠበቃል። ከዚያ ውጪ የኢትዮጵያ የወንዶች ከፍተኛ ሊግን እንመለከታለን። በሁለቱ ምድቦች ዛሬ ጨዋታዎች ይደረጋሉ። በመጀመሪያው ምድብ ዱራሜ ከጋሞ ጨንቻ የሚያደርጉት ጨዋታ አስቀድሞ 5 ሰዓት ላይ የሚደረግ ጨዋታ ነው። የምድብ አንድ ጨዋታዎች በአበበ ቢቂላ ስታዲየም እንደሚደረጉ ይታወቃል። ስለዚህ ይሄኛው ጨዋታ አበበ ቢቂላ ስታዲየም ላይ የሚደረግ ጨዋታ ነው። ከዚያ ውጪ እንግዲህ ቀጥለው የሚመጡት ጨዋታ ቤንች ማጂ ቡና ከወልቂጤ ከተማ የሚያደርጉት ጨዋታ ነው። ይሄ ቀን 7 ሰዓት ላይ የሚደረግ ጨዋታ ነው። እንጅባራ ከተማ ከአዲስ አበባ ከተማ ቀን 9 ሰዓት ላይ በከፍተኛ ሊጉ ይገናኛሉ። በሌላኛው ምድብ የካ ክፍለ ከተማ ከደሴ ከተማ 4 ሰዓት ላይ፣ ኦሜድላ ከሻሸመኔ ከተማ 8 ሰዓት ላይ ይገናኛሉ። ሱሉልታ ክፍለ ከተማ ከቦዲቲ ደግሞ 10 ሰዓት ላይ በከፍተኛ ሊጉ ዛሬ የሚደረጉ ጨዋታዎች ናቸው። ምናልባት ለመከታተል እንዲያመቻቸው ነገ የሚደረጉ ጨዋታዎችንም ለመጠቆም ያክል አምቦ ከተማ ከሶሎዳ አድዋ፣ ደደቢት ከደብረ ብርሃን ከተማና ሸገር ከተማ ከነቀምት ከተማ 5 ሰዓት፣ 7 ሰዓትና 9 ሰዓት ላይ በምድብ አንድ ነገ የሚደረጉ ጨዋታዎች ናቸው። ከዚያ ውጭ በሌላኛው ምድብ ነገሌ አርሲ ከስልጤ ወራቤ፣ ሀላባ ከተማ ከአክሱም ከተማና ንብ ከአዲስ አበባ ዩኒቨርሲቲ 4 ሰዓት፣ 8 ሰዓትና 10 ሰዓት ላይ እንደ ቅደም ተከተላቸው የሚደረጉ ጨዋታዎች ናቸው።